السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ የ YouTube channel ተከታታዮቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله رب العالمين ደህና ነኝ። ከእናንተም ጋር ደህንነት፣ ስራ፣ ጤና፣ አፍያ እንደሆንላችሁ የሁልጊዜ ምኞቴ ነው። ዛሬ የማሳያችሁ የከብሳ የ لحم አሰራር ነው ማለት ነው። እንደምታዩት እዚህ ጋር ስጋ አለኝ ማለት ነው። እዚህ ጋር بهارات ኦች አሉኝ ማለት ነው። እናንተ ያላችሁን بهارات መጠቀም ትችላላችሁ ማለት ነው። እዚህ ጋር ጦማጥ አለኝ። እዚህ ጋር فلفل ምናምን ድንች አለኝ። ሁሉም ነገር አቀራርብ ያለው ማለት ነው እንደምታዩት እና እንደምትወዱት ተስፋ አለኝ ማለት ነው። ሙያ ለራስ ነው ማለት ነው። የሆነ ነገር መዳማችን ስሪ ስትለን ማለት ነው እኔ ምግብ አላቅም አይባልም ማለት ነው። ከነሱ ጋር ተግባብተን ለመስራት ከሆነ እስከ ሄድን ድረስ፣ ከቤት እስከወጣን ድረስ፣ ከነሱ ጋር እስከምንሄድ ድረስ ተግባብተን ስሩ ያሉንን እየሰራን ብንኖር የተሻለ ነው ማለት ነው። እና የመዳም ቅመሞችዬ ዛሬ እንዲህ ማሳያችሁ ይኸውልና አጥቤዋለሁ ማለት ነው። እያንዳንዱ ከ freezer ስናረግ ማለት ነው። Freezer ስናረግ ثلج ባይሆን የተመረጠ ነው ማለት ነው። ثلج ሆኖ ቶሎ ዝም ብሎ ይቀቀላል ስንቸኩል ማለት ነው። እንደዛ አይጣፍጥም፣ ደምም ምናምን ሊኖረው ይችላል ማለት ነው። ግን ቀድመን አውጥተን እንደዚህ ጥብ አድርገን እያንዳንዱ ተለያይቶ ቢሆን ጥሩ ነው ማለት ነው። ለምን ጣዕሙም ጥሩ ነው ማለት ነው። በተለይ ከብሳ ስንሰራ እንደዛ ነው መሆን ያለበት። ጣዕሙ በጣም ነው የሚቀይረው። ከ freezer አውጥተን ወዲያውኑ ከሰራ ነው ማለት ነው። በጣም ነው የሚቀይረው ጣዕሙ እውነት ለመናገር ማለት ነው። እና freezer ተቀምጦ ቀጥታ አውጥተን መጣድ መስራት የለብንም ማለት ነው። አውጥተን ውሃ እናደርገዋለን። ከዛ ثلج ይለቃል ማለት ነው። ثلج ከለቀቀ በኋላ እንደዚህ ነው የምናደርገው ማለት ነው። እያንዳንዱ ይለያያል። ከዛ በደንብ እናጥበዋለን ማለት ነው። ከዛ ወደ ሽንኩርታችን ምናምን መቆራረጥ፣ ወደ بهارات ኣችን ማቀራረብ እንጀምራለን። እንጥደውና ማለት ነው። ስጋው ለምን ቶሎ ስለማይበስል እንደምታውቁት እኔ ይሄ የልባቦት ብረት ድስት ጠቃጥ የሚሉትን በጣም ነው የምወደው። እንደምታዩ ምግብ ስሰራ ስጋ ምናምን እሱን ነው የምጠቀመው። ትንሽ ትልቅ አለን እና እሱ ነገር ተጠንቀቁ ውዶቼ። ያው ብዙ እየፈነዳ እያያችሁ ነው ማለት ነው። አላህ ይጠብቀን እሱን ነገር ማለት ነው። እና እዚህ ጋር ሽንኩርቴን ጨምሬያለሁ ማለት ነው። እንደምታዩት ሌሙንና ገርፋ፣ ይሄ ቅጠል ምንድን ነው የሚባለው አላውቀውም ስሙን ግን ይቅርታ ማለት ነው። ያው በመልክ ታውቁታላችሁ። ስሙን እስኪ የምታውቁ ደግሞ comment አስቀምጡልኝ። ያው እኔ ዘይት አላረግም ብዙ ማለት ነው። ይሄውና እንትኑን ነው የማደርገው። شحم ካለ ይሄ ሞራ የሚባለው አለ አይደል? እሱን ነው የምጠቀመው። እሱ በጣም ቆንጆ ነው ማለት ነው። እንደዚህ ታቁላሉታላችሁ ማለት ነው። በሱ شحم ይሄ ስታቁላል በጣም ቆንጆ ነው የሚሆነው ማለት ነው። በኋላ ስትበሉት ቢስሚላ እጅ ያስቆረጥማል ማለት ነው። ማለት ቆንጆ ነው ማለት ነው። እና ውዶቼ እንደዚህ ካደረግን በኋላ ትንሽ እንትን ካለው በኋላ ትንሽ በርበሬ ትንሽ ትንሽ ትንሽ፣ أحمر አይደለም የምንሰራው፣ ቀይ ነው የምንሰራው ማለት ነው። أصفر አይደለም። ስለዚህ ትንሽ ትንሽ እንጨምራለን ማለት ነው። ጦማጥም እንደምታዩት መጀመሪያ ላይ አሳይቻችኋለሁ ማለት ነው። ጦማጥም እንጨምራለን፣ ሁሉንም እንጨምራለን ማለት ነው። እና ውዶቼ እንደዚህ በደንብ እናበስለዋለን፣ እናሸዋለን ማለት ነው። በደንብ ካሸነው በኋላ እንዘጋዋለን ማለት ነው። ብረት ድስቱን በልባቦት ብረት ድስት አይደለም የምንሰራው። ከዛ እንዘጋዋለን ማለት ነው። ከዘጋነው በኋላ ትንሽ ተበሰለ በኋላ بهار ያለንን ያዘጋጀነውን بهارات ትንሽ ትንሽ ጦማጥም ያለንን እንጨምራ። እንደዚህ ጦማጥ ማለት ነው። አሁን ጦማጥ እየጨመርኩ ነው። ከዛ በኋላ ትንሽ እያማሰል ነው እንደዚህ ይቀላል ማለት ነው። በራሱ ጊዜ ስናገላብጠው እንደምታዩት እያሸሁት ነው። እና ውዶችዬ እዚህ ጋር ማይሀር እየሰራሁ ነው ማለት ነው። እያማሰልኩት ነው። እዚህ ጋር ውሃ እንትን እያልኩ ነው። ለምን ዘጋዋለሁ፣ ውሃ አርቄ ዘጋዋለሁ እንዲበስል ማለት ነው። ይሄውና በደንብ እያማሰልኩት ነው። አሁን እያሸሁት ነው። ጥብስ ስታረጉት እሽት ስታረጉት በጣም ቆንጆ ይሆናል ማለት ነው ጣዕሙ ውዶችዬ። የመዳም ቅመሞችዬ እናንተ ሙያ ለሞ ሙያ ለኛ ማን አህሎን እኛን የመዳም ቅመሞችን ማለት ነው። የህይወት ቅመም የመዳም ቅመም ላ የመዳም ቅመም ነው መሆን ያለበት። እኛ ያወጣልን አብዲ ወሎ መቀየር አንፈልግም።
እና የመዳም ቅመም ያም ተነስቶ የመዳም ቅመም ያም ተነስቶ የመዳም ቅመም የሚለን በአብዲ ወሎ ነው። ስለዚህ የአብዲ ወሎን ንቅንቅ የለም ማለት ነው። ንቅንቅ ስሙ መቀየር የለበትም ማለት ነው። እንደውም ለሱ መሸለም ነው ያለበት። እዚህ ሩዙ አድርጌያለሁ እንደምታዩኝ። ከዛ እሳቱን ቀንሼ እንደዚህ ጣርኩት ማለት ነው። ሩዙን መዘፍዘፍ አለብን እንደምታውቁት ውዶችዬ፣ ለምን ላይን እንደሆነ እንደነ ሩዛችን ማለት ነው። በጣም ቆንጆ ጣዕም እንዲኖረው ሩዙ መዘፍዘፍ አለበት ውዶች ማለት ነው፣ እንደምታውቁት ማለት ነው። በተለይ ለአዲስ ጀማሪዎች በጣም ይጠቅማል ማለት ነው ይሄ ትምህርት። ይኸው እንደዚህ እያረኩ እንደኔ እንትን ብየዋለሁ፣ ገጥሜዋለሁ። እንደዚህ ስታረጉ ጥንቃቄ አድርጉ ማለት ነው። እንደምታውቁ ከስር እየወጣ ነው። አየሽው፣ ያያችሁት ነው አይደለ? እንደገና ከፍቼ አስተካክየዋለሁ ማለት ነው። እንደምታውቁ ከስር ነው እንጂ የሚወጣው በቀዳዳው አይደለም። በዚህ በእንትኑ በራሱ ቀጥታ በተዘጋጀለት ቀዳዳ አይደለም እየወጣ ያለው፣ ከስር ነው የሚወጣው። ለምን ተነቃንቋል ስር ይሄ የምናስቀምጥበት የተቀመጠበት ማለት ነው። ከዛ እንደገና ፈትቼ አስተካከልኩ ማለት ነው። ቶቶሎ እየሰራን ከሆነ እንደዚህ check የማድረግ እድላችን ያነሰ ነው ማለት ነው። ጥንቃቄ ማድረግ አለብን ውዶች እዚህ ላይ ማለት ነው። እንደምታውቅ ከስር ነው የሚወጣው፣ ግን እኔ ከፍቼ እንደገና ነው የዘጋሁት። ውሃው የሚወጣው ከስር ነው ማለት ነው። ከላይ ሲሆን እሺ ይላል ማለት ነው። ድምጽ ያወጣ። ድምጽ ካላወጣ ግን የሆነ ችግር አለ፣ check ማድረግ አለብን። ከስር ደግሞ የሆነ ነጭ ነገር አለ አይደለ? የሆነ ዙሪያውን እሱ የሚይዘው እንደ ላስቲክ ነገር እሱ ኖረ አልኖረ check ማድረግ አለብን። እሱ ስለሌለ የሆነ ባለፈው የፈነዳ አይቻለሁ፣ እሱ ስለሌለ ነው ብለው ሲያስተላልፉ አይቻለሁ ውዶቼ ማለት ነው። እሱን check ማድረግ አለብን ማለት ነው። ማየት አለብን በደንብ ማለት ነው። ይሄን ብረት ድስት ስንሰራ በተለይ ደግሞ የካርባው አለ ደግሞ በእንትን የሚሰራ ማለት ነው፣ በኤሌክትሪክ የሚሰራ አለ ማለት ነው። እሱ በጣም አሪፍ ነው፣ ቶሎ ያፈጥነው እንትን ራሱ ወረቅ አይነት ራሱ ስንሰራበት በ40 ደቂቃ ምናምን ይጨርስልናል ማለት ነው። እሱን ራሱ በደንብ check ማድረግ አለብን ማለት ነው። እሱን እንደውም እኔ ከተገዛ ቆየ ማለት ነው። እስካሁን ሰርቼበት አላቅም ማለት ነው። በጣም ነው የምፈራው ማለት ነው። እስኪ ኢንሻአላህ እሰራበታለሁ ማለት ነው። በጣም ነው እኔ እንደነዛ አይነት ብረት ድስቶች ደስ የሚሉኝ፣ ለምን ቶሎ ስለሚያፈጥኑ ማንኛቸውም ሰው ይወዱታል ማለት ነው። ይሄን ብረት ድስት ማለት ለምን ስለሚያፈጥን ማለት ነው። እንደገና ደግሞ ቆንጆ ስለሚያደርግ ማለት ነው። በጣም ነው የሚያጣፍጠው ምግብ ማለት ነው። እና ማንኛችን እንወደዋለን ይሄን ብረት ድስት ስንወድ ስለወደድ ነው ብቻ ግን እንትን እና ውዶችዬ እንደዚህ ካደረግን በኋላ እንደምታዩት ጨርሻለሁ ማለት ነው ውዶቼ። የምንጨምረው አሁን ድንች ነው ማለት ነው። ድንችን እጨምራለሁ። ድንችን እንደምታዩት ጨመርኩኝ። ከዛ ሩዛችንን እንጨምራለን ማለት ነው። እንደዚህ ሩዛችን እንደዚህ እንጨምራለን። ሩዝን ከጨመርነው በኋላ እንደዚህ ከለሩ እንደምታዩት أحمر ነው የምንሰራው ብያቸዋለሁ። ቀይ በጣም ነው የሚወዱት ሰዎች ማለት ነው። እንደዚህ ሰራ እኔ እንደዚህ እናገለባብጠውና ቆንጆ ይሆናል ማለት ነው ውዶች። የመዳም ቅመሞችዬ ለሙያ ደግሞ ማን አህለውን ከዛ ከለሩ ሩዙን እንደዚህ ይሆናል ማለት ነው። ከለሩ እንደዚህ ነው የሚሆነው ውዶችዬ። ከወደዳችሁ like፣ share፣ subscribe አድርጉኝ። ለምታበረታቱኝ አመሰግናለሁ ውዶችዬ። እንበረታታ፣ እንተጋገዝ። መተጋገዝ ጥሩ ነው ማለት ነው። እኛ ስንተጋገዝ፣ እኛ ስንተዛዘን አላህም ያዝንልናል ማለት ነው። እና ውዶችዬ ሁላችሁም ከልብ አመሰግናለሁ ማለት ነው ለምታበረታቱኝ። እና ሩዙ ይሄን ይመስላል ማለት ነው። ከለሩ እንደምትወዱት ተስፋ አለኝ። እና ውዶችዬ በቃ ይሄን ይመስላል ሩዙ ከለሩ ማለት ነው። በጣም አሪፍ ነው ማለት ነው። ጣዕሙ ሰርታችሁ ሞክሩት ማለት ነው። እንደዚህ አድርጋችሁ እና ውዶችዬ እንተጋገዝ እላለሁ። ከወደዳችሁት ይሄን ይመስላል ማለት ነው የዛሬው።